በማገባችሁ ጊዜያችሁን ለምን እንደምታጠፉ አላውቅም። ይኸውላችሁ አያችሁ፣ የሚሳደቡት እንደማን እንደሆነ አውቃችኋቸዋል። እኔ ግን በደንብ አውቃቸዋለሁ። እናንተ እኮ ባትኖሩ እኔ አልጠነከርም ነበረ። እናንተ ናችሁ የምታበረታቱ፣ እናንተ ናችሁ ጎበዝ እንድሆን፣ እናንተ ናችሁ እንድበረታ እንድጀግን ያደረጋችሁ። Thank you ቤላ፣ thank you። ለምን መሰላችሁ? እናንተ ባትቃወሙኝና እናንተ ተቃራኒ ባትሆኑ ኑሮ ምንም ሞራሉም አይኖረኝም ነበር። ስለዚህ እናንተ በተቃወማችሁ፣ በተሳደባችሁ፣ ነገሮቻችሁ ባላችሁ ቁጥር እኔ በረታለሁ። ዳጊ እንዴት ነሽ? ደህና ነሽ ወይ? አመሰግናለሁ። አሁን የሆነ ስልክ ትናንትና ማታ ተደወለልኝ። ሳሚ አለችኝ። አቤት። ሳትቆጣኝ የሆነ ነገር ትሰማኛለህ ወይ አለችኝ። ኧረ ችግር የለውም እሰማሻለሁ፣ ቀጥ ያልኳት። Record አድርጊያታለሁ። ለምንድን ነው record ያደረኳት? ማስረጃ ስለሆነ እፈልገዋለሁ። ልጁን እኔ ያውቀዋለሁ። ከዚህ በፊት ተይ ብያት ነበር። ስለማትሰማኝ ቀጠለችበት። ከልጁ ጋር ፍቅር ፍቅር ጀመሩ። ከዛስ መንጃ ፍቃድ አውጭልኝ አላት። አንድ ቀን ወስዶ ካስተኛት በኋላ መንጃ ፍቃድ አወጣችለት። ከዛስ በተደጋጋሚ መገናኘት ጀመሩ። ትጋብዘዋለች። እሷ ነች ወጪ የምታወጣው፣ እሱ አይደለም ወጪ የሚያወጣው። ገንዘብ የለውም፣ ስራ የለውም። ምክንያቱም እሱ ስራ ልስራ ብሎ የመጣው ሌላ ነበረ። ያ ነገር አልተሳካለትም። እዚህ ማውደልደል ማወናበድ፣ ብዙ ወንበዴዎች አሉ። በነገራችን ላይ ብዙ ወንበዴዎች ጸጉራቸውን ፈርዘው እዚህ ከተማ እየወደለደሉ ወይ ምንም ጥቅም የላቸው ወይ ምንም የላቸው። በቃ ህዝብ እያመሱ ያሉ፣ ሴት እያማረጡ ያሉ ብዙ ሰዎች አሉ። በነገራችን ላይ ይህን እወቁ እሺ። ከዛስ ተይ አልኳት፣ አልሰማኝ አለች። አይቻት ነበር የሆነ ቦታ ላይ፣ የሆነ ካፍቴሪያ ላይ አግኝቻት፣ ይሄ ልጅ ከአንቺ ጋር ምን ይሰራል አልኳት። አይ ጓደኛዬ ነው፣ ስንተኛው ነሽ ብዬ ስላት እኔን አመናጭቃኝ ነው የሄደችው። ሌቦች ማጋለጥ ለምን አትፈልግም? አላጋልጥም፣ አላጋልጥም። ለምን እንደማላጋልጥ ታውቃላችሁ? እኔ በእናንተ ጉዳይ ላይ እዚህ ነግራችኋለሁ። የማትሰሙ ከሆነ ሄዳችሁ እሳት ውስጥ ከተማገዳችሁ በኋላ፣ እኔ የሰው እሳት ውስጥ ገብተሽ ከተቃጠልሽ በኋላ እኔ ቤንዚን ያቃጠልኩሽኝ አይደለም። ገብቷችሁ? ስለዚህ ከዛስ ምን አደረገች ልጅቷ? መንጃ ፈቃድ አወጣችለት፣ መኪና ገዛችለት፣ አብሬው እኖራለሁ ብላ ተስፋ አድርጋ ማለት ነው። ከዛ እንዳለችው አብረው መኖር ጀመሩ። አሁን አብረው እየኖሩ እያለ እሱ የለመደ ባህሪ ስለነበረበት ከዛም እዛም እዛም እዚህም እዛም እዚህም እየተልከሰከሰ የእሷ የገዛ ጓደኛዋን ይዛው አገኘችው። ከዛስ በቃ ገንዘብ ይመልስልኝ ብላ ከሱ ተለየች፣ ወጣች። ኢጃዛ ቤት፣ ሌላ ኢጃዛ ቤት ገባች። ከሱ ተለየች፣ ወጣች። ህይወቷን ምስቅልቅል አድርጎ ከዛ እኔ ልጁን አናግርልኝ አለች። እኔ አላናግርም። እኔ ከሆነ በኋላ ይሄን ነገር ማለት አልፈልግም። እሺ፣ ለምትሳደቡ ሰዎች እድል ስለማልሰጣችሁ ትሰሟታላችሁ። እየቆረቆራችሁም ቢሆን ግን mute ነው ማድረጋችሁ። ሁለቱን መጠየቅ አልፈልግም። ይቺ የዚች ልጅ ህይወት ምስቅልቅልቅል ብሏል። ገንዘቧን በሙሉ አውጥታ አውጥታ፣ እኔ ከዚህ በፊት ሚዲያ ላይ አውጥቼ አሳይቻችሁ ነበረ፣ ነግሬያችሁ ነበረ።
ልጅቷ አሁንም አላርፍ ብላ ነው። ምን ላርጋት? ከዚህ በፊት ታስታውሱ እንደሆነ እናቷ ሽሮ ሜዳ ያሉ ልጅ፣ አይነ ስውር እናት ያላት ልጅ፣ እዚህ ወንድ ቁጭ አድርጋ የምትቀልበው ልጅ ነች። ይህ እሷ ነች። እውነቱን ልንገራችሁ፣ አይ ከዚህ በፊት ታውቋታላችሁ። እኔ ሚዲያ ላይ ዩቱብ ላይ ተለቃለች። አሁን ትናንትና ደውላ ገንዘቤንም አልመለሰልኝም፣ ብሬንም አልመለሰልኝም፣ ምን ይሻለኛል አለች። ምን ይሻልሻል? የራስሽ ታውቂያለሽ፣ አያገባኝም አልኳት። Record ኡን አሰማችኋለሁ። የሰደበችኝ ስድብ እና እኔን ከመሳደብ እሺ እንደዚህ አርጌ ማሰናበት። ምክንያቱም አውቃለሁ እነማን እንደሚሳደቡ፣ ምን እያደረጉ እንደሆነ፣ ማን ምን እያደረገ እንደሆነ ስለማቅ እኔ ደግሞ ከእናንተ ጋር መሳፈጥ ሲጀመር ቲክቶክ ላይ የቲክቶክ ችግር ይሄ ነው። ስርዓት የሚባል ነገር የለም። ስርዓት የሚባል የለም። ብሯን አልመለሰላትም፣ ገንዘቧን አላስመለሰላትም። እንዲያውም ያስፈራራኛል አለች። ጭራሽ ያገባቻት አሁን ያገባችው እሱ ያገባት ልጅ ከባሌ ራስ ውረጅ ያልበለዛ ሌላ ችግር ውስጥ ነው የምትገቢ ብላ ጭራሽ ትናንትና የመጣች ልጅ ያችኛዋን ልጅ ችግር ውስጥ ናቸው ያሉት። ምን አረካት አረካት አዎ፣ የምትሰድበኝ ለምን ሄደህ ልጁን አላናገርክልኝም? እኔ አላናግረውም። ልጁ እኮ እኔ አናግሬው የሚመለስ ልጅ አይደለም። አላማው ነው፣ ፕሮግራሙ ነው፣ ይሄ ስራው ነው። ምን አደርገዋለሁ እኔ? እኔ ሲጀመር ከስንቱ ሰው ጋር ነው ተጋጭቼ የምችለው? አልችልም፣ አልችልም። እኔ ማድረግ ያለብኝ ተው ማለት ነው። ተጠንቀቁ። የአንድ ሰው ታሪክ ለእናንተ ይጠቅማችኋል። ነገ ቸኩላችሁ የምታደርጉት ነገር ሲጀመር ለወንድ ልጅ ወጪ የምታወጡ እዚህ ሀገር ላይ ብዙዎቻችሁ ናችሁ። ይህን እውነት ነው። የመጣው ለስራ አይደለም እንዴ? አይሰራም እንዴ? የመጣው ለምንድን ነው? እውነትሽ ነው። እግዚአብሔር ይስጥሽ። አንዳንድ ሰው የሚናገረውን መስማት ትክክል ነው። ትክክል ነሽ። እኔ ነኝ ጥፋተኛው።
تاكل صح؟ تاكل؟ مين أكل؟
እኔ አንድ ነገር ልንገራችሁ፣ ሰዎች የመጡበትን ዓላማ ከዘነጉ ዓላማቸው ላይ ጣልቃ የምትገቡት እናንተ ናችሁ፣ ሌላ ማንም አይደለም። ራሳችሁን ብትጠብቁ፣ ራሳችሁን ብትገድቡ፣ ራሳችሁን ርቀታችሁን ብትጠብቁ፣ የመጣችሁበትን ዓላማ ባትዘነጉ ከእናንተ ጋር ማንም አይጨቃጨቅም። ከእናንተ ጋር የምንጨቃጨቀው ዓላማችሁን አትዘንጉ ነው። በቃ ራሳችሁን ጠብቁ። የመጣችሁበትን ዓላማ ከመጣችሁበት ዓላማ ውጭ አትሆኑ። ነገርኳችሁ። እናንተን በዙሪያችሁ ከከበቧቸው አምስት ሰዎች ውስጥ ምናልባት አንዱ ሰው ነው እንደው ፈጣሪን የሚፈራ ሰው፣ አራቱ የእናንተ አስመሳዮች ናቸው። ይኸው ነው እወቁ።
እግዚአብሔርን በጓደኞቻችሁ ነው የምትሸወዱት። እኔ የሆነ ቦታ ልጋብዝሽ፣ እኔ የሆነ ቦታ ልውሰድሽ፣ ትጎተቻለሽ፣ ትሄጃለሽ፣ ምን ትያለሽ፣ ከዛ ያን ሰው ታያለሽ። ከዛ በኋላስ አሁን እኔ ሰሞኑን እኔ የሆነ አንድ የሆነ ነገር ጥናት አድርጌ ነበርና ያየሁትን ነገር ብነግራችሁ ማመን ነው የሚያቅታችሁ። ምን እንዳየሁ ልንገራችሁ። እና ብዙ እህቶች ቲፎዞ አላቸው፣ የሆኑ እንደዚህ በተለይ ሱቅ ምናምን የከፈቱ ልጆች አሉና ቲፎዞ አላቸው። እዛ ቦታ ላይ ተጋብዘው ይሄዳሉ ሰዎቹ። የምታውቋቸው እኮ እዚህ ስደት ሀገር በስመ አብ የአጎት ልጅ እና የአክስት ልጅ ነው የምትመስሉት። የአጎት ልጅ እና የአክስት ልጅ ነው የምትመስሉት። በደንብ ስላየኋችሁ፣ በደንብ ጠንቅቄ ስላየኋችሁ የአጎት ልጅና የአክስት ልጅ ነው የምትመስሉት። ከዛስ እዛ ኋላ ያለችውን ነገር እናንተ ታውቋታላችሁ። እኔ አንድ ነገር ልንገራችሁ። ምርጫችሁ የራሳችሁ ነው። እኔ በምርጫችሁ መግባት የለብኝም። መንገዱን ግን እነግራችኋለሁ። ቆም በሉና የመጣችሁበትን ዓላማ አስቡ። ስንቶቻችሁ ነው ባደራ ገንዘብ የሰጣችሁ ሰው ለሰው? የብዙ ሰዎችን አቧራ አራግፋችሁላቸዋል። የእናንተ አቧራ ግን እስካሁን አልተራገፈም። የብዙ ሰው ህይወት ታድጋችኋል። የእናንተ ህይወት ግን ገና አልታደገም። ከዛው ከቤት ሰራተኝነት ውስጥ ነው ያላችሁ። የምትሰደቡበት፣ የምትሸማቀቁበት፣ የምትታመሙበት፣ ግራ የምትጋቡበት፣ ተስፋ የምትቆርጡበት ቦታ ላይ ነው ያላችሁት። እውነት አስቡ። እስኪ ንገሩ። እስኪ ንገሩ። እውነት ነው አሁን እናንተ እየሄዳችሁበት ያላችሁት መንገድ ትክክል ነው? አይደለም። ዛሬ ጉዳቱ ዛሬ አይታያችሁ። ጉዳቱ የሚታያችሁ ከረፈደ በኋላ ነው። ሁሉ ነገር ካመለጣችሁ በኋላ እ? የእነሱ ህይወት ተስተካክሏል። በማን? በጥረታቸው አይደለም፣ በአስመሳይነታቸው የእነሱ ተስተካክሏል።